ዛሬ ደግሞ በኖላዊቶች ከች ብለናል ማለት ነው። ወይዘሮ ሜላት ከዚህ በፊት ታስታወሳችሁ ሀናን እዛ ጠረጴዛ ላይ ነበር የወረወረቻት ማለት ነው። እዛው ቦታ ላይ ቁጭ ብላ ተንበርክካ ላረኩት ጥፋት በሙሉ ይቅርታ አድርጊልኝ ብላ ተንበርክካ ጠይቃታለች ማለት ነው። ሀንዬም ደግሞ ምን አድርጌ ነው ይህን ያህል ይቅርታ ምን አድርገሽኛል ማድርግልሽ የኔ ደርባባ ሀንዬ ማለት ነው። ደርባባ እኮ ነሽ guys ማለት ነው። እና ምንም ጥፋት ለምኑ ነው ለጥፋቴ ብለሽ የጠየቅሽኝ ይቅርታ እያለቻት ነበር ወይዘሮ ሜላት ማለት ነው። እኔ ተነሺ እትዬ ተነሺ፣ እንደዚህ መሆን የለብሽም። ሁሉም ነገር የአባትሽ መታከሚያ ብር ሁሉም ተመልሶልኛል። አንደኛ ነገር ደግሞ በስህተት ነበር እንደዛ የተባለው፣ ሌላ ነገር ምንም የለውም። ስለዚህ ይቅርታ አድርጊልኝ ብላ ወይዘሮ ሜላት እግሯ ላይ ወርቃ ይቅርታ ጠይቃታለች። ሀናም አሁን ላይ ከሰላም ጋር ትምህርት በመጀመሯ ደግሞ ወይዘሮ ሜላት በጣም ደስ ብሏታል ማለት ነው። ደስ ያላትም ጠንካራ ሰው እወዳለሁኝ ሀንዬ በጣም ነው ደስ ያለኝ። ስለዚህ ስጠብቀውና ስመኘው የነበረ ነገር ነው እና ሰላምም ከእናቷ ጋር አሁን አንድ ላይ ሆኑ ማለት ነው። ሰላም ጤና ይስጥልኝ። እስኪ like አድርጉ፣ share አድርጉ፣ subscribe አድርጉ እና ክፍል 62ን ይዘንላችሁ መጥተናል ዛሬ ኖላዊቶች ማለት ነው። ኖላዊቶች ላይ እንደምናያቸው የሀናና የእርግብ ጉዳይ፣ እርግብ እንግዲህ ስራ ፈልጋለሁ ስራ ፈልጋለሁ እያለች ሜላትን በጣም እየጨቀጨቀቻት ነበር እና ዛሬ ላይ ደግሞ ሱቅ መጋረጃ ቤት ከፍታል ሰጥታታለች። በነገራችን ላይ ስራ አይናቅም። ምን ነው ስራ surprise አድርጋታለች። ስራውን አልወደድሽውም እንዴ ናቅሽው እንዴ እያለቻት ነበር። እሷም ደግሞ በፍጹም እኔ ለአንቺ ክብር ስል እኔ እንትና ነኝ ወይ እኔ እርግብ እኔ እኮ እርግብ ራሷን የምታቀራራው ነገር ትገርመኛል። እኔ እርግብ ነኝ ወይ እዚህ ቦታ ላይ የምሰራው እያለች ሰላምና እንትና ሀናም ደግሞ ሂደው ቤቷን አይተው በዛው አብሽቀዋት ተመልሰዋል። ሁለቱ ደግሞ እርግብ ያው ሀናንም ጠይቃታለች ማለት ነው። ሀና ከዚህ በኋላ ትምህርት ከሰላም ጋር ስለጀመረ ስነግራት በጣም ደስ ብሏታል ማለት ነው። እስራሽ ተመለሺ ስትል ሰላም አትመለስም። ደግሞም ደስ ብሎኛል ይቅርታ ስለጠየቅሻት፣ ስለዚህ ትምህርት ጀምራለች፣ አንዳንድ ነገር አግዝሻለሁ፣ ምንም ችግር የለም ብላ ነግራታለች ማለት ነው። በዚህ ሰዓት ላይ በነገራችን ላይ ሀና ጎበዝ ናት፣ ጠንካራ ልጅ ናት እና እርግብም ደግሞ መጋረጃ ቤት እንግዲህ ተከፍቶላታል፣ እዛ እየሰራች ትገኛለች። አሴርም ከሀና አባት ጋር ታርቋል ማለት ነው። ተምቹም አጎቱ መጥቷል ማለት ነው። አጎቱ ሲያፈላልገው ነበርና አጎቱ አሁን መጥቶ ደስ ብሎት አብሮ ከነ አሲር ጋር ሄዶ ነበር። ወይኔ ፋያው እዚህ ጋር አገኘ ሊገለኝ ነው እያለ ነበር። ቆይ አንተ ምን አድርገሃል እያለው ነበር አጎቱ ማለት ነው። አጎቱ ጋር ሄዶ እያወሩ ነበረ። ግን ይህን ነገር ደግሞ ልተወው አልችልም እንደምንም ብላችሁ እሱም ደግሞ ይቅርታ ጠይቋል። አቶ ኖላዊት ማለት ነው። ተምቹንም ይቅርታ ጠይቆታል። እሱም ደግሞ ሳላቅም ያጠፋሁት እንደዛ እንደምትፈልጉት እናንተም አላቅምና ነው ብሏል። እርግጠኛ ነኝ አንድ ቀን የሀና ጉዳይ ይወጣል ብዬ አስባለሁ። በቅርብ ቀን ይመጣላታል ማለት ነው። በቅርብ ቀን እውነቱ እንደሚወጣ እናውቃለን። አሁን ቢዘገይም ማለት ነው። ስለዚህ የሀና መስቀል እናንትን ተምቹና አሲር እንደሚሰርቁት መልሰው አልጠራጠርም ማለት ነው። በቅርብ ቀን ሜላትም ደግሞ እርግብም እየተናደደች እንዴት እኔን አብሽቃችሁ ለመሄድ ነው ወይ የመጣችሁት? እኔ ደግሞ በተራዬ እሰራላችኋለሁ፣ እመኑኝ እናታችሁን ጨርቋን አስጥያ አሳብዳታለሁ እያለች ነበር። አብዳ ትቅርና ማለት ነው። እና በዛ የተነሳ የድሮ ጮኛ እችል ስንት ጮኛ ነው ያላት ይች እርግብ ማለት ነው እንዴ! ባለፈው ማንን ነው ዘሌን አየን፣ ደግሞ ዛሬ አንድ ሰው አይቻለሁ እንዴ! እችል ስንት ነው ጨፍጭፋቸውን የመጣች። እና እርግብ አሁን ላይ ስራ ስለምትፈልግ ለእሷ ስራ ተሰጥቷታል። ሰላምና እንትናም ደግሞ ትምህርት ጀመሩ ማለት ነው። ስለዚህ ሀና በዚህ ሰዓት ላይ ሰላም ደግሞ እኔ ሀናን የሚወዳትን ሰው በዙሪያዋ ያለ በሙሉ የሚወዳት ሰው እኔም እወዳለሁ፣ ሀናን ለሚጠላብኝ ደግሞ እኔም እጥፍ አድርጌ እጠላለሁ ብላለች ማለት ነው። በዚህ የተናገረችው ሰላምን ከመውደድ የተነሳ ነው ማለት ነው። ሰላምዬ እንትናንችን ሀናን sorry ሀናን በጣም ተወዳታለች ሰላም ማለት ነው። አንደኛም እህቷ ስለሆነች ነው። እርግብም ደግሞ ሱቅ ተከፍቶልኛል እያለች እየነገረቻት ነበር። ግን እሺ ከፈትልሽ ይሄን ልነግርኛል ነበር ሰማሁሽ፣ ቆይ አልጨረስኩም እኮ ትላታለች ማለት ነው። እና እኔ ከዛ ምን አገባኝ እንኳንም ተከፈተልሽ ብላ ሄደች ማለት ነው። በዚህ ሰዓት ላይ ያው ወይዘሮ ሜላትም አሁን ላይ ገና ጥርጣሬ ላይ ናት፣ ግራ ተጋብታለች ማለት ነው።
ያናም በፊት ላይ 800,000 ብር የነበረው 400,000 ብር ነበር የተባባሉት ከሀና ጋር ማለት ነው። ወይዘሮ ሜላት አሳክማለሁ ብላ ቃል የገባችው እሱም ደግሞ 800,000 ብር የተደረገባት በስህተት ነው እና እሱን ሰምታለች ማለት ነው። ለሱም ይቅርታ የአባትሽን እንትን ስላልኩብሽ እሱን ይቅርታ አድርጊልኝ ብላ ነግራታለች ማለት ነው። ተምቹና አሴርም እንግዲህ ሊገሉን ነው ወይኔ እያሉ ግራ ተጋብተዋል ሁለቱ ማለት ነው። የሁለቱ ጉዳይ ምንድን ነው? ያ ልጅ ካስታወሳችሁ እንትና ያ መኮንን ነው እሱ ስለሞተ ከዚህ በፊት ግን ሞተ እንዴ እሱ ልጅ በነገር comment ላይ ያስቀምጡ ማለት ነው። እና በዛ የተነሳ ግራ እየተጋቡ አሁን አለም ዘጠኝ እየተባባሉ ማለት ነው። አለማቸውን እየቀጩ ይገኛሉ። በነገራችን ላይ እነሱ እንደዚህ የሚጣሉት እንደገና ደግሞ እርግብም ደግሞ ያው ትንሽ እርግብ እኮ ፈሪ ደንጋጣ ናት። ግን እሷ የምትመክራት ማናት? ያቺ ሸይጧን ማለት ነው። ይቺ ወይዘሮ ባዩሽ ናት ማለት ነው። ባዩሽ የምትላትን ነው የምሰማው። እና አቮካዶውንም እንግዲህ ስጠጣ እወዳለው ምናምን እያለች ነበረ። በኋላ ግን አቮካዶውን እንዲያስመልሳት ያደረገችውም ወይዘሮ ባዩሽ ናት። ትናንትናው ላይ ያየነው ክፍል 61 ላይ ያየነው ማለት ነው። እና ይቺ የተረገመች ደግሞ በቅርብ ቀን ደግሞ እውነታ የሀና እውነታ እንደሚወጣ ምንም አልጠራጠርም ማለት ነው። ሀንዬ በቃ ጥሩ ደረጃ ላይ ደርሳ እርግጠኛ ላይ ከሰላም ጋር ስለሆኑ ጥሩ ላይ እንደሚደርሱ ደግሞ 100% አውቃለሁኝ። አትወርቅም ብዬ አስባለሁኝ። በዚህ ሰዓት ላይ እርግብ እንግዲህ ትቃጠላለች ደግሞ ማለት ነው። እርግብ እንደምትናደድ እንደምትቃጠል 100% ቅጥል እንድትል ሰላምም ደግሞ ስለማትወዳት እርግብም ማንም አይወዳትም። በነገራችን ላይ ሁሉም አይወዷትም። ግን እሷ ያው እናቴን ምን አስነክተሻት ነው ይህን ያህል እንደዚህ እያደረገችልሽ ያለው እያለች ነበረ እንትና ማለት ነው ሰላም ወይዘሮ ሜላት እንዴት ቆይ እማዬን ነው ያቺ ሜላት ምናምን የምትይው እያለቻት ነበር ማለት ነው። አዎ ምን ነው ቅራልሽ እንዴት ትላታለች ማለት ነው። እርግብ ከሰላም ጋር አሁን ጦርነት ሆናለች ማለት ነው። ሰላም በነገራችን ላይ ከድሮም አልወደደቻትም ማለት ነው። ሀናን እንጂ እንትናን አትወዳትም ማለት ነው። እና ፈቅዳላታለች ቤትም ስራ እንድትጀምር ትምህርቷንም ደግሞ ስለተማረች ምን ስለጀመረ ከሰላም ጋር ሆና በጣም ደስ ብሏታል ማለት ነው። ሰላም በጣም ትወዳታለች ሀኒን ማለት ነው። እርግብ እየተቃጠለ ትገኛለች። አሁን ደግሞ ትምህርት መማሯን ስትሰማ ምን እንደሚሰማት ጉድ ማየት አለብን ማለት ነው። የሀናም አባት መስቀል እናንትኑን ማፈላለግ አለብኝ አባዬ ተወው፣ እሱን ባየው ቁጥር እኮ አንተ ትቼህ እንትን እንደምል በጣም ብቸኝነት ይሰማኛል። ስለዚህ ምንም ችግር የለም ብላለች። Like፣ share፣ subscribe፣ ሀሳብ አስተያየት ካለ በ comment bye።